አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የስለ ዩቱብ መረጃ ቤተሰቦች፣ sub፣ like ና share ያረጋችሁ መከታተላችሁን አትዘንጉ።
السلام عليكم ورحمة الله وبركاته። حبايب እንዴት አመሻችሁ? ሰላም ጤና ህይወት እንዴት ይዟችኋል? ሁሉ ሰላም፣ ሁሉ መልካም። እንዴት ነበር እረፍት ሰሞኑን? ስራ ሁሉም ጠና? እሺ፣ ለማንኛውም ዛሬ የመጣንበት እንግዲህ ያው ከባለፈው የቀጠለ ክፍል 5 ቪዲዮአችንን እናያለን። በዚህ በክፍል 5 ቪዲዮአችን ደግሞ የተለያዩ ቀለል ያሉ thumbnail ኦችን እንዴት አድርገን በራሳችን create እናደርጋለን፣ በ online ም ከ online ም ውጪ እንዴት አድርገን ነው መስራት የምንችለው የሚለውን በዚህ ቪዲዮ እናያለን ማለት ነው። ስለዚህ ከእናንተ የሚጠበቀው ቪዲዮ በሚገባ ተከታትላችሁ ያልገባችሁ ነገር ካለ፣ አንድ ጊዜ ወይ ሁለት ጊዜ አይታችሁት ያልገባችሁ ነገር ካለ ደግማችሁ ያው እንደተለመደው በ comment አስቀምጡልኝ። Comment ኣችሁን ሰብስቤ እኔም ጨምቄ እንደዚህ ቪዲዮ የምሰራበት ይሆናል ማለት ነው። ስለዚህ ያልገባችሁን ነገር comment ላይ ያሳውቁኝ። በተረፈ ቪዲዮን በደንብ ተከታተሉት፣ ይጠቅማችኋል። የራሳችሁ የሆነ thumbnail እንዴት አድርጋችሁ create ማድረግ እንደምትችሉ፣ ከየት ተነስታችሁ የት መስራት እንደምትችሉ በኦንላይን እና እንደዚሁም ደግሞ በ application እንዴት አድርጎ እንደሚሰራ የሚያሳያችሁ የ Canva አሰራር ነው ማለት ነው። ስለዚህ Canva በሚባለው application እንዴት አድርገን መስራት እንችላለን የሚለውን ቪዲዮ እንከታተል። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ያው ከእናንተ የሚጠበቀው እንግዲህ ይህንን ቪዲዮ like እና share እያደረጋችሁ ለብዙ ሰዎች ተደራሽ እንዲሆን፣ ምክንያቱም ብዙ ሰዎች አሁን ቪዲዮ ይሰራሉ፣ ግን እንዴት አድርገው መጠቀም እንዳለባቸው thumbnail የማያውቁና ከሌላ ሰው የሌላ ሰው screenshot እያመጡ በ copyright በምናምን የሚያዙ ሰዎች አሉ። ያ አያስፈልጋችሁም። ልክ እነዛ ሰዎች እንደሰሩት እናንተ መስራት ትችላላችሁ ማለት ነው። እንዴት ይቆረጣል፣ እንዴት ይሰራል ምናምን የሚለውን እያንዳንዱ ሙሉ መረጃውን ሰጣችኋለሁ። ያንን አይታችሁ የራሳችሁን ቪዲዮ create፣ የራሳችሁን thumbnail create ታደርጋላችሁ ማለት ነው። ስለዚህ ቀጥታ አሁን ወደ ቪዲዮ እንሄዳለን። Share፣ like ማድረጋችሁን አትርሱ። መልካም ቆይታ ብያለሁ። አሎ ሰላም አለይኩም ሀባይብ፣ እንዴት አመሻችሁ? ሰላም ናችሁ? ጤና፣ ህይወት ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? እሺ፣ ዛሬ እንግዲህ በጠየቃችሁት መሰረት የ YouTube banner ማን ነው banner ወይም thumbnail እንዴት አድርገን እንሰራለን ነው ያላችሁት። እስኪ thumbnail አሰራር እንዴት እንደሆነ በሁለት አይነት መንገድ አሳያችኋለሁ። አንድ በኦንላይን የምትሰሩት አለ፣ አንድ ደግሞ እንደዚሁ application አውርዳችሁ የምትሰሩት አይነት ሁለት አይነት መንገድ አለ። ይሄን በድጋሚ የተሰራ ቪዲዮ ነው። ያኛው ቻናል ስለጠፋ እዚህ ላይ በድጋሚ እንድንሰራው ብለን በጠየቃችሁት መሰረት ነው የሰራሁት። ስለዚህ ሶስት አይነት ነገሮች እዚህ ጋር ያስፈልጉናል ማለት ነው። ለምሳሌ መጀመሪያ እዚህ ጋር እንገባና photo layer ብለን photo PHO PHTO photo layers፣ እሺ፣ photo layers ብለን photo layer app፣ okay። ይሄንን የመጀመሪያ ሁለተኛውን ይሄኛው ማለት ነው። Photo layer app ይሄ ነው። እኔ download አድርጌዋለሁ። እናንተም ይሄን photo layers superimpose erase የሚለውን ይሄንን ታወርዱታላችሁ። እዚህ ጋር እንደምታዩት የባክግራውንድ ሪሙቭ የሚያደርግና የምትፈልጉበት ቦታ ላይ ወስዳችሁ ቪዲዮ ማነው ፎቶ የምትሰሩበት application ነው ይሄ አንድ። ሁለተኛው ደግሞ እዚህ ጋር ትመጡና ሌላ ምንድን ነው የምታወርዱት? Pixel ማን ነው Canva ንም ታወርዳላችሁ። በሞባይል ለምትፈልጉት ነው። በሞባይል ለማትፈልጉት ደግሞ ኦንላይን ላይ እንዴት እንደምትሰሩ አሁን አሳያችኋለሁ ማለት ነው። Canva ትሉና Canva Design ይሄኛውን ታወርዳላችሁ ማለት ነው። ይሄኛውን Canva artificial intelligent video and photo editing ይላል። ይህንንም ታወርዱታላችሁ ማለት ነው። ከዛ በተረፈ ፎቶ የተለያዩ ፎቶዎችን እነዚህ የተለያዩ decoration ያላቸው ፎቶዎችን ከየት እናገኛለን ለምትሉ Pinterest ብላችሁ ታወርዳላችሁ። Pinterest ብላችሁ ይሄንን app ታወርዱታላችሁ ማለት ነው። Pinterest ማለት ይሄ ነው። የ Pinterest ን ቪዲዮ ደግሞ ማውረድ የምትፈልጉ ሁለቱንም አንድ ላይ ታወርዳላችሁ ማለት ነው። ይሄ ቪዲዮ download ማድረጊያ ነው። የ Pinterest ከ Pinterest ብቻ ነው ይሄ ቪዲዮ download የሚያደርግላችሁ። ስለዚህ ይሄኛው Pinterest የሚለውን ታወርዱትና install ብላችሁ ታወርዱታላችሁ። እኔ ግን አሁን ይሄንን አልጠቀምበትም፣ ያው ለእናንተ ለማሳየት ያህል ነው። ይሄን በኦንላይን ነው የምጠቀመው አብዛኛውን ጊዜ፣ ምክንያቱም ሞባይላችሁ እንዳይሞላባችሁ፣ ሞባይላችሁ በ application እንዳይጨናነቅ የምትፈልጉ ልጆች ቀጥታ ኦንላይን ላይ መጠቀም ትችላላችሁ ማለት ነው። እሺ፣ ለማንኛውም ይሄን እንደዚህ ካወረድን በኋላ ሌላ ደግሞ የሚያስፈልገን ምንድን ነው? Keyboard ነው። እነዚህ ምንድነው ስሙ የፎቶ edit ማድረጊያ ወይ ደግሞ ጽሁፍ መጻፊያ ማለት ነው። ስለዚህ add watermark ብለን እንጽፋለን። Watermark፣ እሺ፣ add watermark የምትለዋን ትመርጡና ይሄኛው የመጀመሪያው በክፍያ ነው። ይሄ 3 ብር ከምናምን ክፈሉ ይላል። ስለዚህ ይህን ትተውትና ወደኋላ back ብላችሁ ከታች ትወርዱና እዚች ጋር አለች add watermark little የምትለዋ ማለት ነው። ይችኛዋ ነፃ ናት። ስለዚህ እቺን download ታደርጋላችሁ ማለት ነው። Download አድርጊያታለሁ። እሺ፣ አሁን ከዛ በኋላ ቀጥታ የት ነው የምትመጡት? Pinterest የሚለው ላይ Pinterest ይሄ ነው። እኔ ቅድም በዚህ አልጠቀም ብያቸዋለሁ፣ ግን ያው ለእናንተ ለማሳየት ስል አሁን ልጠቀምበት። ልክ እንደዚህ ሲመጣ አዲስ ከሆናችሁ create አድርጉ ይላችኋል። ካልሆነ ደግሞ normal በጎግል መግባት ትችላላችሁ፣ በፌስቡክም መግባት ትችላላችሁ ማለት ነው። ስለዚህ እኔ አሁን ዝም ብዬ በጎግል እገባለሁ። ለምሳሌ በዚህ በጎግል ገባሁኝ። ያው እንደምታዩት ጎግል ከዚህ በፊት ስለምጠቀምበት በጎግል ቀጥታ ከፈተልኝ። ያው እዚህ ጋር እንደምታዩት ቪዲዮዎች አሉ፣ የተለያዩ ፎቶዎች አሉ፣ የምትፈልጉት ማለት ነው። የምትፈልጉትን እዚህ ጋር ካጣችሁ ከታች search ማድረጊያ ቦታ አለች። Search button ኗን ትነኩና ከዚህ ከላይ የምትፈልጉትን ትጽፋላችሁ። በምትጽፉበት ሰዓት የምትፈልጉትን ማግኘት ትችላላችሁ ማለት ነው። እሺ፣ ስለዚህ አሁን እኔ ምንም የምፈልገው የለኝም። ያው ለማሳየት ስለሆነ ዝም ብዬ አንዱን ያገኘሁትን እወስዳለሁ ማለት ነው። ከነዚህ ጋር አሁን ለምሳሌ እሺ ከነዚህ ውስጥ ይችን እንውሰዳት ብንል፣ ከነዚህ ውስጥ ፎቶ እንውሰድ ብንል ይችን ወሰድኩኝ። ከዛ እችን download አደርጋታለሁ። እዚህ ጋር ሶስት ነጥብ አለች። ሶስት ነጥቧን ነካትና download image የምትላለች download image አድርጋለሁ። ትወርዳለች፣ ወረደች ማለት ነው። እዚህ ጋር ከላይ እንደምታዩት download image ብሎኛል። ወረደች። እዚህ ጋር ወደ ጓደኞቼ share ማድረግ የምፈልግ ከሆነ share አደርጋለሁ። ኢሜይላቸው ያለኝ ሰዎች እዚህ ጋር ይመጣልኛል ማለት ነው። ስለዚህ እንደዚህ አድርገን እናወርዳታለን። ሌላም ተጨማሪም ካስፈለገ እንደዚሁ የምንፈልገው ፎቶ ካለ ፈልገን በምንፈልገው አይነት size እናወርዳለን ማለት ነው። አንድ ያችን አውርደናል አሁን። እሺ ሌላ ሁለተኛ ተጨማሪ እናወርዳለን ማለት ነው። እሺ ሌላ ተጨማሪ ከነዚህ ውስጥ ደስ ያለንን የምንፈልገውን አይነት ፎቶ መርጠን እናወርዳለን ማለት ነው። እሺ እንደ ሁለተኛ ደግሞ እችን እናወርዳት። Okay እችን እናወርዳት እንበልና እዚች ጋር መተን ሶስት ነጥቧን ነካለን፣ download እንለዋለን። አወረድን ማለት ነው። የምንፈልጋቸውን ፎቶዎች በዚህ መልኩ ካወረድን በኋላ አስፈላጊ ከሆነ ደግሞ normal thumbnail photo ብለንም እዚህ ጋር መጻፍ እንችላለን። አሁን ለምሳሌ ከታች search ማድረጊያው ላይ ብንገባ thumbnail ብለን ብንጽፍ thumbnail photo ብለን search ስናደርግ የ thumbnail ፎቶዎች እንደዚህ ይመጡልናል ማለት ነው። ከነዚህ ውስጥ የምንፈልገውን ማውረድ እንችላለን ማለት ነው። እንደምታዩት በ thumbnail ለመስሪያ የሚሆኑ ፎቶዎችን ከነዚህ መውሰድ እንችላለን ማለት ነው። ለምሳሌ ቆይ እስኪ አጻጻፉ ትክክል አይደለሁም። Thumbnail photo ብዬ search ሳደርግ ያው ዞሮ ዞሮ እሱ ነው የሚያመጣልኝ። ስለዚህ ከነዚህ ውስጥ የምንፈልገው ነገር ካለ እናወርድና እየቆራረጥን እንሰራለን ማለት ነው። እሺ አሁን ለምሳሌ ይህንን እንውሰደው። እሺ ይህንን ቀጥታ ከታች እመጣለሁ። ሶስት ነጥቧን ነካና እዚች ጋር ወደ ታች download አደርጋለሁ ማለት ነው። እሺ ሌላም የምንፈልጋቸው ነገሮች ካሉ ከነዚህ ውስጥ እንወስዳለን። ይህንንም እንውሰደው እስኪ። ይሄ የመናፈሻ ቦታ ስለሆነ ይሄ እንኳን ወደ ሌላ እንትን የሚወስደን፣ ስለዚህ እንመለሳለን ወደኋላ። ከዛ እዚህ ጋር የምትፈልጉትን ነገር ታወርዳላችሁ ማለት ነው። እዚህ ጋርም sunset ኦች አሉ፣ የፀሐይ ብርሃኖች ምናምን፣ እነዚህ ማውረድ ትችላላችሁ ማለት ነው። እያንዳንዳቸው እነዚህን አሁን ለምሳሌ ይሄንን click አድርገን ማውረድ እንችላለን። ይሄኛው አይወርድም። እሺ ይሄንን እንወስዳለን። ይሄንን ወስደናል። እንደዚህ አይነት ፎቶ ወስደናል። እሺ ይሄኛውን ደግሞ ሁለተኛ ለምሳሌ ይሄንን እንውሰድ ብንል እችኛዋን ከታች ሶስት ነጥቧን ነክተን download እናደርጋለን። ስለዚህ ይበቃናል ያው ለማየት ስለሆነ። ከዛ ቀጥታ የት ነው የምንመጣው? Photo layer የሚለው ላይ እንመጣለን ማለት ነው። አሁን በ photo layer ነው ማሳያችሁ። መጀመሪያ ይሄ ነው photo layer ማለት ይሄ ነው። Download ካደረጋችሁት በኋላ ይሄ ነው ትከፍቱታላችሁ። ይሄን ከከፈታችሁ በኋላ ቀጥታ upload photo የሚል አለ። ይሄን upload photo ን ትገቡና እዚህ ጋር ጋለሪ ላይ ትገባላችሁ። ጋለሪያችሁ ላይ በመግባት የምትፈልጉትን ፎቶ ትወስዳላችሁ። ለምሳሌ አሁን ቅድም ካወረድናቸው ውስጥ ይሄ ነው። ስለዚህ ልክ እንደዚህ ከመጣ በኋላ እዚህ ጋር ከታች የምታዩት free ብሎኛል በሰማያዊ ምልክት ያለው። ከዛ 9 በ16፣ 9 በ16 በቁመት ነው የሞባይል ቅርጽ ነው የሚይዝልን። እዚህ ጋር ደግሞ 3 በ4 ደግሞ normal የመታወቂያ ፎቶ እንደምንነሳው አይነት ነው። እዚህ ጋር 1 በ1 ደግሞ ሙሉ በሙሉ አራት ማዕዘን ፎቶ ነው የሚያመጣልን ማለት ነው። ስለዚህ እዚህ ጋር ደግሞ 3 በ4ም ደግሞ የሚለው እንደዚሁ ከታች አራት ይሆናል፣ ከላይ ሶስት ይሆንና size ኡ ትንሽ ጠበብ ያለ ነው። እኛ የምንፈልገውን thumbnail ለ YouTube ስለሆነ ለ YouTube የሚሆንን thumbnail 16 በ9 ነው የሚሰራው። ስለዚህ 16 በ9 የምትለዋን የመጨረሻዋን ምርጫ እንመርጣለን ማለት ነው። ስለዚህ እንደምታዩት size ኡን አመጣልኝ። ከዛ ልክ እንደዚህ አድርጌ የምፈልግበት ቦታ ላይ ወደ ላይ ወደታች እያደረኩኝ የምፈልግበት ቦታ ላይ ወስደውና አሁን ለምሳሌ እዚህ ጋር እናድርገው ከተባለ okay ብለን እዚህ ጋር እናደርገዋለን ማለት ነው። ልክ እንደዚህ ይመጣል ማለት ነው። አሁን ይሄ ልክ እንደዚህ እንደመጣ color ኡን ካልፈለግነው ይሄን color መቀየር ከፈለግን ይሄ background ያለውን color እዚህ ጋር colors የምትለዋ ላይ ትገቡና እዚህ ጋር hot የምትላለች እዚህ ጋር ምርጫዎች አሉ። እንደምታዩት blue ምናምን ነገር blue ካደረጋችሁት ነጭ ነው የሚሆነው፣ እየጠፋ ይመጣል። ይኸው እንደምታዩት ይጠፋል background ኡ ሙሉ በሙሉ ማለት ነው። ስለዚህ hot የምትለዋ ላይ ትገቡና color ኡን ትመርጣላችሁ። ይታያችኋል ከላይ አሁን color ኡን እየመረጥኩለት ነው። እንደፈለገ ይቀያይርልኛል ባለው size ማለት ነው። ስለዚህ እንደዚህ አደርጋለሁ። ካልፈለግን ደግሞ X እናደርገዋለን። በዚህ በኩል X X አድርገን ወደ ነበረበት እንመልሰዋለን። ከዛ ይህን ከጨረስን በኋላ close እንለውና አሁን የሚቆረጥ ፎቶ ለማምጣት cut በምትለው እዚህ ጋር ነው የምንቆርጠው። ከላይ add photo የምትላለች add photo የምትለዋ ጋር እንገባና አሁን download ያደረግናትን ፎቶ እችኛዋን ፎቶ እናመጣለን። ለምሳሌ እችን እንውሰዳት። እሺ እችን ወስደን አሁን background ዷን እንዴት አድርገን እንደምንቆርጠው ተመልከቱ። አሁን እዚህ ጋር ከመጣች በኋላ size ዟን አስተካክላለሁኝ በምንፈልገው size። ከዛ እዚህ ጋር cut የምትላለች cut በምትለዋ በመቀሷ በኩል ገባና እዚህ ጋር አምስት አይነትና ስድስት አይነት ምርጫዎች አሉ። እዚህ ጋር auto self የሚል አለ፣ auto color የሚል አለ፣ magic አለ፣ manual አለ፣ እንደዚሁም ደግሞ repair አለ፣ zoom አለ። እነዚህ ነገሮች በጣም ወሳኞች ናቸው። Auto color ማለት auto self ማለት ቀጥታ ራሱ automatically የልጅቷን ሰውነት ትቶ ሌላውን በሙሉ background ዷን እንዳለ የሚያነሳልኝ ማለት ነው። Automatically ሳልደክም አነሳልኝ ማለት ነው። ይሄ ካላስፈለገኝ ደግሞ ምንድን ነው የማደርገው? ወደኋላ back ልና እዚች ጋር auto color ደግሞ የምትላለች auto color የምትለዋን ይህን በምነካበት ሰዓት እኔ የምነካቸውን ቦታ ብቻ ነው የሚያነሳልኝ። ይታያቸዋል። በእጄ የምነካበትን ቦታ ብቻ ያነሳልኛል። ያልነካውበትን ቦታ አያነሳውም። ይታያቸዋል። ይሄ auto color ይባላል። Auto cut ይባላል። ይሄ እናንተ click click ያደረጋችሁትን ያዘዛችሁትን ቦታ ብቻ ያነሳል ማለት ነው። ስለዚህ ይሄም ስለማያስፈልገኝ አሁኑ ወደኋላ back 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 ብዬ መለሳለሁኝ። ወደ ነበረበት መልሰዋለሁ ማለት ነው። እሺ አሁን ወደኋላ መልሻለሁ። ከዛ ቀጥታ auto ላይ ገባና background ዷን ቆርጣታለሁ። አሁን background ዷን ስቆርጠው ተመልከቱ፣ እዚህ ጋር ከጀርባዋ ላይ ትንሽ ደብዘዝ አድርጎ አንስቶታል። ስለዚህ ይህንን የጀርባዋን የለበሰችው ልብስ ነው መሰለኝ ተቆርጧል። ስለዚህ እሱ ለመመለስ ምንድን ነው የማደርገው? ሰውነቷን ምናልባት ከጎዳብን ወይ ደግሞ እንዲቆረጥ የማንፈልገው ቦታ ካለ repair በምትለዋችን የእርሳሷ ምልክት ነካና እንደዚህ እንመልሰዋለን። ይታያችኋል። እንደዚህ አድርገን ወደ ነበረበት እንመልሰዋለን ማለት ነው። ይሄ ወደኋላ መመለሻ ነው ማለት ነው። ከዛ በኋላ okay እንለዋለን። ስናቆመው ተመልከቱ። አሁን manual ላይ ስንገባ በዚህ ይመጣል። እዚህ ጋር ደግሞ manual ይላል። በ manual መቁረጥ ደግሞ ከፈለግን እንደዚህ እናመጣና እችኛዋን እዚህ ጋር 15 ቁጥር አለች። እንደዚህ እያስረዘምን እያሳጠርን እጃችንን ሰፋፊ በጣም ትልልቅ ነገር መቁረጥ ከፈለግን እንደዚህ እስከ መጨረሻው እናደርገዋለን። መጠነኛ ነገር መቁረጥ ከፈለግን ደግሞ እዚህ በመሀል ላይ እናደርገውና እችን ቀዩን ምልክት ይዘን ስንሄድ ተመልከቱ፣ እዚህ ጋር ከጀርባ ላይ ያለውን ትርፍ ነገር ቆርጦ ያወጣልኛል ማለት ነው። የማልፈልጋቸውን ነገሮች በሙሉ ቆረጠልኝ። ከዚህ ከፊት ለፊትም ካለ የሚቆረጥ ነገር እንደዚሁ ፀጉሩ አካባቢ ትንሽ ልቁረጠው፣ ይሄንን እንደዚህ ይቆርጥልኛል ማለት ነው። እንደምታዩት እንዲያርጌ ቆርጬ በትክክል አወጣኋት አሁን ማለት ነው። ይታያችኋል። ምንም አይነት እንከን የላትም። አሁን በሚገባ በትክክል ተቆርጣለች። Okay። ስለዚህ ይህን ካደረግን በኋላ ከላይ right እናደርጋታለን። ተመልከቱ አሁን እንዴት እንደመጣች አያችኋት። ከዛ በኋላ okay ስንላት ትገባለች። Right ስናደርጋት አሁን ገባች ማለት ነው። ስትገባ ልክ በዚህ መልኩ መታለች። የምንፈልግበት ቦታ ላይ እናስቀምጣታለን። የምትፈልገው እነዚህ ብንፈልግ ደግሞ flip አድርገን ደግሞ ወደዚህ እናመጣታለን። በምንፈልገው size ቦታ ላይ እናስቀምጣታለን ማለት ነው። ስለዚህ አሁን አንድ thumbnail ሰራ። ይህን thumbnail ከሰራን በኋላ save እናደርጋለን። ከላይ አለቀ በቃ። ምንም ብዙ ተአምር አያስፈልገው፣ ብዙ ጣጣ አያስፈልገውም። ይሁን እንደምታዩት አሁን የሚያምር ፎቶ ከ background ዷ ጋር ሰራሁኝ። ከዛ save አደርጋታለሁ። Save ትሆናለች ማለት ነው። እሺ save ካደረግን በኋላ አሁን ይሄ ማስታወቂያ ነው። ማስታወቂያ ይገባል። አንዳንድ ይሄ መቁረጫው እንትን ላይ ስትገቡ ማስታወቂያውን እናሳልፈውና ከዛ በኋላ እንሰራለን ስራችንን ማለት ነው። እሺ ድምፁን ትዘጉታላችሁ እንዳይረብሻችሁ። እዚህ ጋር silent ታደርጉታላችሁ። ከዛ እዚህ ጋር back ብላችሁ ትመለሱና X ታደርጋላችሁ። ከዛ ከዚህ ትወጡና ደግሞ እንደገና ይሄ add watermark የምትለዋችኛው add watermark አውርዷት ያልኳችሁ ችኛዋ ነች። Add watermark ውስጥ ትገባላችሁ ማለት ነው። Add watermark ስትገቡ ከዚህ በፊት የሰራችሁ ስራ ካለ በዚህ መልኩ ይመጣላችኋል። አዲስ ፎቶ መቀየር የምትፈልጉ ከሆነ ግን የመደመር ምልክቷን ትነኩና ከላይ load image የምትላለች load image የምትለዋ ላይ ትገቡና አሁን የሰራነው ፎቶ ይሄውና ማለት ነው አመጣ ነው። ከዛ እዚህ ጋር ይሄ ጽሁፍ ካስፈለጋችሁ ጥሩ፣ ካላስፈለጋችሁ ግን ምንድነው የምታደርጉት? ከታች የእርሳስ ምልክት አለች። የእርሳስ ምልክቷን ነክታችሁ እዚህ ጋር ገብታችሁ የምትፈልጉትን ነገር ትጽፋላችሁ። እሺ ሰላም ነው ብዬ ልጻፍ። አሁን ለምሳሌ በአማርኛ ሰላም ነው፣ ሰላም ነው ብዬ ጽፌያለሁ።
ይኸው እንደምታዩት ሰላም ነው ብዬ ጽፌያለሁ። ከዛ ይህን ሰላም ነው የሚለውን ጽሁፍ የጽሁፉን size ኦች ወይ ደግሞ color ኦች መቀየር ከፈለኩ፣ ማነው size አቋማቸው መቀየር ከፈለኩ ከዚህ ጋር የተለያየ ቅርጽ ልሰጣቸው እችላለሁ ማለት ነው። ከዛ እዚህ ጋር ደግሞ color የሚል አለ። ይሄን color ደግሞ በመንካት የምፈልገውን አይነት color እመርጣለሁ ማለት ነው። አሁን ለምሳሌ ይሄን color ተመልከቱ። ልክ በዚህ መልኩ color ኡን ቀየርኩት ማለት ነው። አስፈላጊ ከሆነ ደግሞ ጥቁርም ሳደርገው ተመልከቱ፣ በጥቁር color ም ቀየረልኝ ማለት ነው። ከዛ ከታች ደግሞ እዚህ ጋር እንደምታዩት 19 ቁጥር ያለችበትን እሷ በመጨመርና በመቀነስ ከ background ያለውን color እንጨምራለን እንቀንሳለን ማለት ነው። ይሄኛውን አስፈላጊም ከሆነ የዚህንም color መቀየር ይቻላል ማለት ነው። ከዛ ልክ እንደዚህ አድርገን ከጨረስን በኋላ ምንድን ነው የምናደርገው? ከላይ back ብለን እንመለሳለን፣ ወይም ደግሞ ከታች save ማድረጊያ ቦታ ካለን save እናደርጋለን። Save ከሌለው ግን ወደ ላይ back ብለን እንመለሳለን። ግን አለው save። አሁን እዚህ ጋር የተለያዩ ነገሮች አሉ ማለት ነው። እዚህ ጋር ለምሳሌ ተመልከቱ፣ እንዲህ በምናደርግበት ሰዓት የነጩን color ከጀርባ ያለውን color እየጨመረ እየቀነሰ size ኡን ያሳየናል ማለት ነው። Okay ይታያችኋል። Background ላይ ሌላ እንደ shadow ወይም ደግሞ እንደ ጥላ አይነት ነገር ጨመርኩበት ማለት ነው። ስለዚህ ከዛ right አደርገዋለሁ። ከታች right አደርግና ተመልከቱ አሁን ምን አይነት ጽሁፍ እንደጻፍኩላት ማለት ነው። ሰላም ነው ብዬ ጽፌያለሁ። Size ኡን እዚህ ጋር በመምጣት እንደዚህ ብፈልግ አስረዝመዋለሁ፣ ብፈልግ አሳጥረዋለሁ፣ ብፈልግ የፈለግኩበት ቦታ አደርገዋለሁ። Rotate ማድረግ ከፈለኩኝ ደግሞ በዚች ጋር እየገባው እንደዚህ ወደምፈልገው መጠን አሽከረክረዋለሁ ማለት ነው። መሽከርከር ማንፈልግ ከሆነ ግን እችን ነካና እዚች ጋር 00 እንጽፋለን። እች ቁጥሯን ነካታለን። ከዛ 00 እንጽፋለን ማለት ነው። 00 ስንጽፍ ቀጥ ያለ ይሆናል ማለት ነው። ዲግሪውን የጠበቀ ምንም አይነት እንትን የሌለው ትክክለኛ thumbnail ሰራልን ማለት ነው። ከዛ size ኡን እዚህ ጋር መጥቼ ሁለተኛው ላይ አሰፋለሁ፣ አጠባለሁ። ይሄ የመጀመሪያው ዜሮ ያደረኩት ደግሞ እንደምታዩት ጽሁፉን ያፈዘዋል፣ ያደምቀዋል። ይታያቸዋል። እንደዚህ ማፍዘዣና ማድመቂያ ነው። ከዛ ይሄንን ታደርጉና ከጨርሳችሁ የምትፈልጉበት ቦታ ላይ ጣታችሁን ይዛችሁ እንደዚህ እያነሳችሁ እያስቀመጣችሁ ታስቀምጡታላችሁ። Thumbnail ኣችሁ አከተመለት ማለት ነው። እዚህ ጋር thumbnail ላይ እንደምታዩት ሰላም ነው ብዬ ጽፌ save አደርጋለሁ። ከታች አበቃ። ወደምፈልግበት ከዛ በኋላ እሄዳለሁኝ ማለት ነው። ይሄ application አውርዳችሁ የምትሰሩት አሰራር ነው ማለት ነው። ከዚህ ሌላ ኦንላይን ላይ ደግሞ በ Canva እንዴት እንሰራለን? Canva ን አውርዱት ብያችሁ ነበር ቅድም። በ Canva እዚሁ ላይ ያላችሁ መስራት ትችላላችሁ። ከዚህ በበለጠ ግን ለእናንተ ጥሩ የሚሆነው ምንድን ነው? ጎግል ላይ ገብታችሁ Canva ብላችሁ በመጻፍ Canva ላይ ትገባላችሁ። Okay፣ Canva ብላችሁ Canva ን search ታደርጉትና ይሄውና Canva design የመጀመሪያውን ትመርጣላችሁ። ከዛ እዚህ ጋር ትመጡና የምትፈልጉትን ፎቶ upload አድርጋችሁ ትመጣላችሁ። አሁን እኔ እዚህ ጋር ስለገባው ነው። እናንተ ግን መጀመሪያ ስትገቡ ኢሜይል ጠይቃችኋል። ኢሜይላችሁን ትሰጡታላችሁ። ቀጥታ ይከፍታል ማለት ነው። ከዛ እዚህ ከታች የመደመር ምልክቷ እንደምታዩት መደመር ምልክቷ ነክታችሁ የምትፈልጉትን ነገር፣ አሁን ለምሳሌ እኔ የምፈልገው YouTube thumbnail ወይ banner ነው የምፈልገው። ስለዚህ የ thumbnail ፎቶ እንዴት እንደምሰራ አሁን አሳያችኋለሁ ማለት ነው። እዚህ ጋር እንመርጣለን። ወደ ግራ ወደ ቀኝ እያደረግን ስለ YouTube thumbnail ካለ እንመርጣለን። ከሌለ ደግሞ ከላይ YouTube ብለን እንጽፍና YouTube ይኸው እዚህ ጋር YouTube thumbnail መጣልኝ ማለት ነው። የመጀመሪያው C ፊደል ያለችባት YouTube thumbnail አሁን የራሱን ዲሲዥን ያመጣልኛል። የራሱን ስራዎች እዚህ ጋር እንድመርጥ ያመጣልኛል ማለት ነው። አስፈላጊ ከሆነ እመርጣለሁ፣ ካላስፈለገ ደግሞ የራሴን እሰራለሁ ማለት ነው። ነጭ ቦርድ ስለሚሰጠኝ እሰራለሁ የራሴን ማለት ነው። እሺ አሁን ከነዚህ ውስጥ ለምሳሌ ዝም ብለን አንዱን እንምረጥ ብንልና እሺ ይችኛዋን እንምረጣት እስኪ። እሺ ይችን መረጥን። ስለዚህ ይቺ የሴትዮዋ ፎቶ አያስፈልገንም፣ ጽሁፏም አያስፈልገንም ማለት ነው። ስለዚህ ይሄንን ቀጥታ click እናደርገውና delete እናደርገዋለን። ይሄንንም የእሷንም ፎቶ ነካና delete እናደርገዋለን። አሁን ነጭ ቦርድ አገኘን ማለት ነው። ስለዚህ እዚህ ነጭ ቦርድ ላይ ከፈለግን በራሳችን እዚህ ጋር color ኡን በመንካት ራሱን color ኡን መቀየር እንችላለን። አንደኛ። ሁለተኛ ነገር የራሳችንን ፎቶ ካለንም የራሳችንን ፎቶ አምጥተን አስገብተን background መጠቀም እንችላለን ማለት ነው። እሺ ስለዚህ አሁን እንደዚህ አይነት color ሰጥቼዋለሁ። ከዛ ይሄን ካደረኩኝ በኋላ እዚህ ጋር እንደምታዩት design፣ element፣ text፣ brand፣ banner ምናምን የሚሉ አሉ። ከታች ብዙ አይነት ምርጫዎች አሉ ማለት ነው። እዚህ ጋር background ይላል፣ እዚህ ጋር magic media ይላል፣ እንደዚሁም apps፣ እንደዚሁም ፕሮጀክት ምናምን ነገር tools እና upload የሚላል። ስለዚህ upload በምትለው በኩል ትገቡና የቆረጣችሁትን ፎቶ ታመጡታላችሁ ማለት ነው። ቀጥታ እዚህ ጋር upload file የምትለዋን ትነካላችሁ ከላይ። ከዛ ፋይላችን ይሄ ነው። ፋይላችን ወደ ሞባይላችን ይዞ እንዲሄድ ፋይላችን ውስጥ እንገባለን ማለት ነው።
ፋይል ውስጥ በመግባት የቆረጥናቸውን ፎቶዎች እንፈልጋለን። ከዛ እዚህ ጋር እንመጣና download image የምትለዋ download ላይ እንገባለን። Download ውስጥ እዚህ ጋር ምንም የለም ማለት ነው። ስለዚህ ቀጥታ አሁንም እንመጣና image የሚለው ላይ እንገባለን። ከዛ እዚህ ጋር add watermark፣ photo layer ምናምን ነገር የሚሉ አሉ። ስለዚህ history photo layer የሚለው ላይ እንገባለን። History photo layer ላይ ስንገባ የቆረጥናት ቪዲዮ ፎቶ እዚህ ጋር አለች ማለት ነው። የመጣች እንደምታዩት ገባችልን ማለት ነው። ስለዚህ ቀጥታ እሷን click አረጋታለሁ፣ መጣች ወደዚህ። አያችሁ፣ እሷን size ዋን በመያዝ ወደምፈልገው size አስረዝማታለሁ፣ አጠባታለሁ፣ እንደፈለኩኝ አደርጋታለሁ ማለት ነው። እሺ፣ ይሄን ካደረግን በኋላ አሁን እዚህ ጋር text የምትላለች፣ text ቷን እነካትና የምንፈልገውን የ text አይነት እዚህ ጋር እንመርጣለን። እኔ በብዛት የምመርጠው ቢጫ ነው። ቢጫ ለምን ድምቅ ያለ ስለሆነ ስለሚታይ፣ የእናንተ ምርጫ color ምርጫ የእናንተ ነው። የፈለጋችሁ color መርጣችሁ የምትፈልጉትን ነገር እዚህ ጋር ትጽፋላችሁ ማለት ነው። አሁን ለምሳሌ ይሄ እንደዚህ ያደረኩኝ። ከዛ አሁን እንደቅድሙ ሰላም ነው ብዬ ልጻፍ። አሁንም ሰላም ነው። እሺ፣ ሰላም ነው ብዬ ጽፌያለሁ እንደምታዩት ማለት ነው። አሁን ይሄ እንደ ርዕሳችን ቢሆን፣ አንድ ርዕስ ቢሆን እኛ ያዘጋጀነው ወይ ደግሞ የምንገባበት ለ YouTube የምንፈልገው ርዕስ ከሆነ ይሄ በምንፈልገው size እንደዚህ እናሳጥረዋለን፣ እናስረዝመዋለን እንደፈለግን አድርገን ማለት ነው። ከዛ የጽሁፉን style ደግሞ ወይም size ኡን መቀየር ከፈለግን እዚህ ጋር ከታች ብዙ ምርጫዎች አሉን። እነዚህ ምርጫዎች እንጠቀማለን። ከዛ effect ውስጥ እንገባለን ማለት ነው። Effect ውስጥ እንገባና እዚህ ጋር እንደምታዩት እዚህ ጋር outline የሚል አለ። ይችኛዋን outline የምትለዋን ስትነኳት እንደዚህ ደርቦ ያመጣላችኋል ማለት ነው። ሲደርብላችሁ እንደገና መልሳችሁ እርሳሷን ተነኳትና እዛ መስመር መስመሮቹን ጽሁፉን እንደዚህ ታስረዝሙታላችሁ፣ background ኡ እንዲረዝም ማለት ነው። ከዛ እቺ color ዋን በመንካት የምትፈልጉትን color ደግሞ ከዚህ ጋር ትመርጣላችሁ ማለት ነው። እሺ፣ ስለዚህ አሁን ጥቁር እናድርገው። በጥቁር መረጥኩኝ እኔ። ይኸው እንደምታዩት ጥቁር ሰጠኝ ማለት ነው። ስለዚህ ወደኋላ መለሳለሁ። ጥቁሩን color ትንሽ አስረዝመዋለሁ። እንደምታዩት ሰላም ነው ብሎ ድምቅ ብሎ መጣልኝ ማለት ነው። ባጭሩ አያችሁት? ልክ እንደዚህ ይመጣል። አሁንም click ታደርጉትና ወደ ላይ ትንሽ ጠጋ ታደርጉታላችሁ ትክክለኛ ቦታ እንዲይዝ ማለት ነው። ከዛ ይሄንን ካስያዛችሁ በኋላ አሁን እዚህ ጋር decision element ምናምን፣ decision የሚለው ላይ ከገባችሁ እንትን ያስመርጣችኋል። ሌላ thumbnail ኦች ምናምን ምረጡ ይላችኋል። ከዚህ ውስጥ መርጣችሁ የምትፈልጉትን ትወስዱትና የራሳችሁን እንትን ትላላችሁ። በራሱ መጠቀም ትችላላችሁ፣ ችግር የለውም። ይሄ ከ copyright ነፃ የሆነ ስለሆነ ማለት ነው። እሺ፣ ይሄን ካልፈለግን ደግሞ በራሳችን እንወስድና እንሰራለን። እሺ፣ ስለዚህ አሁን እሱን ትተን element ላይ ነው የምንገባው። Element ላይ ስንገባ element ላይ የምንፈልጋቸውን ነገሮች እዚህ ጋር ጽፈን ማግኘት እንችላለን። አንደኛ በ search ማግኘት እንችላለን። አሁን ለምሳሌ like የምትለዋ እዚህ ጋር መታልኛለች። ቅድም ስለወሰድኳት ነው፣ እኔ ስለተጠቀምኩበት ነው ፊት ለፊት ያመጣልኝ እንጂ ለእናንተ ላይመጣላችሁ ይችላል። Like ብላችሁ ስትጽፉ ግን ያመጣላችኋል። የቱ ጋር እንደምትጽፉ አሳያችኋለሁ። ከዛ የምትፈልጉበት ቦታ ላይ በምትፈልጉባት size አድርጋችሁ ካስቀመጣችሁ በኋላ ይህንን ሳብ እያደረጋችሁ እንደዚህ ወደዚህ እንትን ትላላችሁ። እዚች ጋር flip የምትላለች፣ flip ስታደርጉት እዚህ ጋር ያስመርጣችኋል። ወደ ላይ ወይስ ወደ ጎን ይለኛል። ወደ ጎን እለዋለሁ። ይኸው በትክክል የቱ ጋር እንዳስቀመጠልኝ አሁን አያችሁት። በትክክል ቆንጆ ቦታ ሰጥቶልኛል ማለት ነው። ጫፍ ላይ ከላይ እንድትቀመጥ ስለፈለኳት በዚህ መልኩ አሳምሮ ቦታ ሰጥቶኛል ማለት ነው። ስለዚህ እዚህ ጋር እንድትቀመጥ አደርጋታለሁ ማለት ነው። ከዛ አሁንም ትመጡና እዚህ element ላይ ቅድም እንዳልኳችሁ አሁን እዚህ element ኡ ላይ ስትገቡ የምትፈልጉት ነገር ታገኛላችሁ። ካልሆነም በራሳችሁ ጽፋችሁ ትወስዳላችሁ ብያችኋለሁ። ይሄ ቅድም ወስደነዋል። ስለዚህ የደወል ምልክቷን አመጣሁኝ። አሁን የደወል ምልክቷን ምን ብላችሁ እንደምታገኙ፣ የ like ምልክቱንም እንዴት አድርጋችሁ እንደምታገኙ ጽፌ አሳያችኋለሁ። የተለያዩ ጽሁፎችን እንወስዳለን። ይኸው እንደምታዩት አሁን የደወል ምልክቷንም ወሰድኩኝ፣ የ like ምልክቷንም ወሰድኩኝ ማለት ነው። እሺ፣ ከዚህ ሌላ እንደገና አሁንም element የሚለው ላይ ትገቡና ከላይ search ማድረጊያ ቦታው ላይ ለምሳሌ bell ብላችሁ ብትጽፉ BELL BELL ብላችሁ search ስታደርጉ የደወል ምልክቶች ይመጣሉ ማለት ነው። እንዳሉ የደወል ምልክቶች እዚህ ጋር ይመጣሉ። እዚህ ጋር መጠንቀቅ ያለባችሁ ምንድን ነው? እነዚህ ቢጫ ቢጫ ምልክት ያለባቸው፣ እነዚህ ቢጫ ቢጫ አርማ ከስር ያለባቸውን አትነኳቸው። ምክንያቱም እነሱ የክፍያ ናቸው፣ በገንዘብ ክፍያ ስለሆኑ ማለት ነው። አሁን ለምሳሌ እቺ ነፃ ናት፣ እችን መውሰድ ትችላላችሁ። ወሰድኳት ማለት ነው። እንደምታዩት ቆይ ላስተካክላት። እችኛዋን አንድ የደወል ምልክት ሌላ ተጨማሪ ወሰድኩኝ ማለት ነው። እናንተም ከፈለጋችሁ ብትፈልጉ ሁለት፣ ብትፈልጉ አንድ፣ ግን ከአንድ በላይ አያስፈልግም። እዚህ ጋር እንድታዩት ስለፈለግኩ ነው። ከዛ ጽሁፉን click አድርግና ወደ ነበረበት መልሰዋለሁ። ከዛ እንደምታዩት አሁን የ like ምልክቷንም የደወል ምልክቷንም አስገባው። እንዲያውም እችኛዋ ዝም ብላ ትደብራለች፣ ትውጣ። ከዛ እችኛዋን እናስገባታለን ማለት ነው። ቆይ Click ታደርጉና ወደዚህ ጋር ታመጧታላችሁ። ይችኛዋ ታምራለች የደወል ምልክቷ። ስለዚህ የደወል ምልክቷን በዚህ መልኩ አስገባሁኝ። ሰላም ብዬ ጻፍኩኝ፣ like አደረኩ። ከዛ ደግሞ እንደገና አሁንም እዚችው element የምትለዋ ላይ ገባና subscribe ብዬ እጽፋለሁ። YouTube sub ብዬ ስጽፍ ይመጣልኛል በራሱ ማለት ነው። Element YouTube subscribe ብላችሁ ስትጽፉ ልክ በዚህ መልኩ ይመጣል። YouTube subscribe ቀጥታ እዚህ ጋር ያማርጣችኋል ማለት ነው። እንደነገርኳችሁ እናንተ ምንድነው copyright የሌለበት ነገር ነው መጠቀም ያለባችሁ። ስለዚህ እዚህ ጋር አሁን ለምሳሌ እችን ወስዳታለሁኝ። እንደምታዩት YouTube subscribe የምትል button ናት እቺ። ስለዚህ የምፈልግበት ቦታ ላይ እንደዚህ አድርጌ አስቀምጣታለሁ። አያችሁ፣ subscribe የምትለዋን button እየመረጣችሁ ከላይ የምትፈልጉትን አይነት ነገር ትወስዳላችሁ ማለት ነው። የሚያስፈልጋችሁን decoration እዚህ ውስጥ ሞልቷል። የፈለጋችሁትን ብቻ እናንተ ምንድነው የደወል ምልክት የ crown የዘውድ ምልክት የሌለባትን ነው መጠቀም ያለባችሁ። ለምን እነሱ copyright ማነው ክፍያ ስላላቸው ማለት ነው። ቪዲዮም ስትሰሩ እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ። በዚህ ቪዲዮ እንዴት እንደሚሰራ በቀላሉ ይሄ share like የምትለዋንም ጽሁፍ አመጣሁኝ። ይችንም እዚች ጋር አስቀመጥኳት ማለት ነው። ተመልከቱ፣ አለቀ በቃ። ሌላ ምንም ብዙ ጣጣ የለው ምን የለው። በጣም ቀላል ነው። ሰላም የምትለዋን ደግሞ እዚህ ጋር ሁለት ሰን የጻፍኩት፣ ስለዚህ አንዷን ሰ አጠፋታለሁ ማለት ነው። ሰላም ነው ብዬ ጽፌያለሁ። ይኸው እንደምታዩት እዚህ ጋር ልክ እንደዚህ አድርገን እንሰራለን ማለት ነው። የሚያምር thumbnail በዚህ መልኩ ሰርተን ርዕሳችንን ጽፈን thumbnail እናደርጋለን። ምክንያቱም ምንድነው የሚባል አለ መሰላችሁ፣ የጦርነት ግማሽ አካል ማስፈራራት የጦርነት ግማሽ አካል ነው ይባላል። እና እናንተ እንደዚህ ያማረ thumbnail በምትሰሩበት ሰዓት ተመልካች የመሳብ ኃይል አለው ማለት ነው። ተመልካቾች ምንድን ነው ይሄ ነገር ብለው ሰፍ ብለው የመግባት ኃይል ስላላችሁ ቆንጆ ቆንጆ thumbnail ኦችን ከቪዲዮቻችሁ ጋር የሚሄዱትን በዚህ መልኩ ሰርታችሁ ትጠቀማላችሁ ማለት ነው። ተግባባን? Okay፣ ማን ነው በዚህ በጠዋት ደግሞ ስልክ የሚደውሉብኝ? እሺ፣ ስለዚህ በዚህ መልኩ ትገባላችሁ ማለት ነው። በዚህ መልኩ ትሰራላችሁ። ከዛ ከላይ እዚች ጋር save የምትለዋን ትነኳትና save ታደርጉታላችሁ። Download የምትለዋን ትነኩና download፣ ከዛ download ታደርጉታላችሁ። ይወርዳል ወደ ሞባይላችሁ ማለት ነው። ከኦንላይን ላይ ቀጥታ ወደ ሞባይል ይወርዳል። እንደምታዩት pending ያለ አለቀ፣ በቃ ወረደ ማለት ነው። ይሄ እንደምታዩት አሁን ስትከፍቱት ሞባይላችሁ ላይ በዚህ መልኩ ታገኙታላችሁ። ከዛ ወደምትፈልጉበት ቦታ ወስዳችሁ ታስቀምጡታላችሁ ማለት ነው። ቪዲዮ እንዳይረዝምባችሁ ለዛሬ በዚህ በቃናል። የሚቀጥለው ሳምንት ደግሞ እንዴት አድርጋችሁ በዚህ በ Canva በራሱ ቪዲዮ edit እንዴት እንደምታደርጉ ለእናንተ የሚሰራ ቪዲዮ እየሰራሁኝ እንዴት አድርጌ edit እንደማደርገው አሳያችኋለሁ ማለት ነው። ስለዚህ حبايب ይህንን ይመስላል። ለዛሬ ይበቃናል። መልካም ምሽት ብያለሁ። ሌላ ጥያቄም ካላችሁ comment ላይ ጻፉልኝ፣ እንሰራዋለን ልክ እንደዚህ ማለት ነው። እና መልካም ምሽት።
እሺ حبايب መተናል በድጋሚ። እንግዲህ የነበረን ቆይታ ይህንን ይመስላል፣ እንዳያችሁት ነው። Thumbnail አሰራር በጣም ቀላል ነው። ያው እኔ አሁን basic የሆነውን መመሪያውን ወይ ደግሞ አካሄዱን ነው የነገርኳችሁ። ከዛ በኋላ እዚህ ጋር የ thumbnail አሰራር ምን ይጠይቃል መሰላችሁ? ጭንቅላት ነው የሚጠይቀው። የጭንቅላታችሁ ፍጥነት ነው የሚጠይቀው። ምን አይነት thumbnail ብሰራ የሰዎችን ቀልብ መሳብ እችላለሁ? ምን አይነት thumbnail ብሰራ ሰዎችን መማረክ እችላለሁ? ሰዎችን ስቤ እንዴት አስገባለሁ? ምክንያቱም thumbnail ማለት ግማሽ የጦርነት አካል ነው። የቪዲዮአችሁ ግማሹ አካል thumbnail ኣችሁ ነው። ልንገራችሁ፣ thumbnail ኣችሁ በጣም ያማረና ሰዎችን የሚስብ ማራኪ ከሆነ ብዙ ጣጣዎችን ሳታበዙበት፣ ብዙ decoration ምናምን ማብዛቱ ምንም ትርጉም የለውም። ቆንጆ ጽድት ያለ thumbnail ሰርታችሁ ብትገቡ እርግጠኛ ነኝ view subscribe ም የምታገኙበት ቻናላችሁም የሚያድግበት መንገድ ስለሆነ ሁላችሁም ይህንን መንገድ ተጠቀሙበት። እንግዲህ ስለነበረን ቆይታ እናመሰግናለን። በቀጣይ በክፍል 6 ቪዲዮ እስከምንገናኝ ድረስ መልካም ቆይታ ብያለሁ። Bye bye።